ሰላም ጤና ይስጥልን። በያላችሁበት ሆናችሁ ኢትዮጵያን ወደፊት ለማራመድ እየሰራ ከሚገኘው መሀል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹ እነሆ። የኢትዮጵያ ቀይ መስቀል ማህበር የስራ ባልደረባ የሆኑት ግለሰብ በአማራ ክልል በሰሜን ጎንደር ዞን ሰብአዊ ተግባሩን እያከናወኑ ሳለ ባልታወቁ ሰዎች መገደላቸውን የኢትዮጵያ ቀይ መስቀል ማህበር አሳወቀ። የኢትዮጵያ መንግስት የሚያወጣቸውን ሁሉ መግለጫዎች የሚቃወመው ፋኖ ኢትዮጵያ የአረብ ሊግ አባል ለመሆን ያነሳችውን ሀሳብ እንደማይቀበል ገለጸ። ለምን እንደማይቀበልና በዚህ መግለጫ ላይ ምሁራን ምን አሉ የሚለውን ጉዳይ ዜናችን የሚያነሳው ይሆናል። ከውጭ ቻይና ሰው ሰራሽ ማህፀን ያላት ሮቦት ሰራች። ይቺ ሮቦት ነፍሰ ጡር ሮቦት የሚል ስያሜ የተሰጣት ሲሆን ከማንና እንዴት እንደምታረግዝ ዜናችን የሚነግራችሁ ይሆናል። ክቡራን ተመልካቾቻችን እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች የዕለቱን ዜናዎች የምታገኙ ይሆናል። ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች። የስድስተኛ እዝ በተጠናቀቀው በጀት ዓመት የላቀ የግዳጅ አፈጻጸም ላስመዘገቡ ክፍሎች እውቅናና ሽልማት ሰጠ። የመቆያ ጊዜያቸውን የሸፈኑ እንዲሁም የመመልመያ መስፈርቱን ላሟሉ አመራሮችም ማዕረግ የማልበስ ስነ ስርዓት ተካሂዷል። በዕለቱ የላቀ የግዳጅ አፈጻጸም ላስመዘገቡ ክፍሎች የተዘጋጀላቸውን ሽልማት በመስጠትና ለማዕረግ ተሿሚዎች ማዕረግ በማልበስ የእንኳን ደስ ያላችሁ መልእክት ያስተላለፉት የእዙ ዋና አዛዥ ሜጀር ጀነራል ብርሃኑ ጥላሁን ሽልማቱ ጥንካሬያችሁን የበለጠ አጎልብታችሁ እንድትቀጥሉ ታሳቢ ያደረገ ነው ብለዋል። በተጠናቀቀው በጀት ዓመት የላቀ የግዳጅ አፈጻጸም ያስመዘገቡ ክፍሎችና የማዕረግ ተሿሚዎች ባገኛችሁት የማዕረግ እድገትና ሽልማት ተጠቅመው በቀጣይም የላቀ ጀግንነት በመፈጸም ሀገርና ሕዝብን የሚያኮራ ተግባር መፈጸም እንዳለባቸው አሳስበዋል። እዙ በአማራና ኦሮሚያ ክልሎች የአሸባሪውንና የጽንፈኛውን ቡድኖች በመደምሰስ የጸረ ሰላም ኃይሎችን ፍላጎት በማምከን የተወጣውን ግዳጅ በበጀት ዓመቱ ህዝባዊነቱን በተግባር ያሳየበትና የማዕረግ ብቃቱን ያረጋገጠበት እንደሆነም ያወሱት ዋና አዛዡ የእነዚህ ክፍሎች ሚና ከፍተኛ እንደነበረም አንስተዋል። በተገኘው ድልና ስኬት በመበረታታት በቀጣይ 2018 አዲስ ዓመት ለበለጠ ውጤታማ የተልዕኮ አፈጻጸም በመዘጋጀት የጸረ ሰላም ኃይሎችን ሙሉ ለሙሉ በማጥፋት የህዝብን ሰላምና ደህንነት ማረጋገጥ የሚጠበቅ መሆኑንም አመላክተዋል። የማዕረግ እድገት ተሿሚዎችና በበጀት ዓመቱ ተሸላሚ የሆኑ አመራሮችም ባስመዘገቡት ውጤትና በተሰጣቸው ሽልማት መደሰታቸውን ገልጸው በቀጣይ ክፍሎቻቸውን መርቶ የተሻለ ድል በመቀናጀት የሚሰጣቸውን ማንኛውም ግዳጅ በቁርጠኝነትና በጀግንነት እንደሚፈጽሙ ተናግረዋል። የኢትዮጵያ መንግስት የሚያወጣቸውን ሁሉ መግለጫዎች የሚቃወመው የፋኖ አደረጃጀት ኢትዮጵያ የአረብ ሊግ አባል ለመሆን ያነሳችውን ሀሳብ እንደማይቀበል ገለጸ። ይህ ቡድን ይህንን መግለጫ እንደማይቀበል የገለጸው የአማራ ፋኖ በጎጃም አመራር የሆነው አስረስ ማረ ዳምጤ ሲሆን በመግለጫው ላይ ይህ ሀሳብ የተነሳው ሆን ብሎ አጀንዳ ለማስቀየር እንጂ ኢትዮጵያ የአረብ ሊግ አባል የምትሆንበት እድል ዜሮ እንደሆነ ይገልጻል። አስረስ ማረ ጽሑፉን ቀጠል አድርጎ ኢትዮጵያ ሁለቱን ዓለም አቀፍ ተጻራሪ የዓለም አቀፍ ኢኮኖሚ አመራር ማስፈጸሚያ የሆኑትን አይኤምኤፍ እና ብሪክስን በአንድ ወቅት መቀላቀል መቻሏን ያነሳል። ከዚህ ውጭ የአረብ ሊግ አባል የሆኑትን ሶሪያ፣ ፍልስጤም፣ ሊቢያ፣ የመን፣ ሶማሊያ፣ ሱዳንና ኢራቅን መፍረሳቸውንም ያነሳል። የዚህ ጽንፈኛ ቡድን አመራር ሌላ በመግለጫው ላይ ያካተተው ሀሳብ ኢትዮጵያ መድረክ አይደለም ያጣችው፣ እንደውም ኢትዮጵያ በዓለም አቀፉ ዲፕሎማሲ ላይ ከራሷ አልፎ ለአፍሪካም የሚተርፍ ተጽዕኖ መፍጠር እንደምትችል ይናገራል። በሌላ በኩል መግለጫው ለአፍሪካም የሚተርፍ ተጽዕኖ መፍጠር እንደምትችል ይናገራል። በሌላ በኩል መግለጫው የፌዴራል መንግስቱ የሰላምና የድርድር መንፈስ የሌለው ጦርነትን አብዝቶ ይወዳል ሲል ይተቻል። የዚህም ቡድን መግለጫ የተመለከቱት ምሁራን መግለጫው የተምታታና አድናቆትንም ትችትንም እንዲሁም የራሳቸውን ባህሪ ለፌዴራል መንግስቱ ለመስጠት የተካሄደበትን ርቀት ከማሳየት ባለፈ ይህ ቡድን በጦርነቱ መቀጠል እንደማይችል ስለተረዳ ሽንፈቱን ላለማመን ያደረገው ጥረት ነው ሲሉ ተናግረዋል። ምሁራኑ እንዳሉትም ይህ ቡድን አጀንዳ ለማስቀየር የተፈጠረ ሀሳብ እንደሆነ ያነሳው ሀሳብን በማንሳት መንግስት የአረብ ሊግ አባል ለመሆን የጀመረው ጥረት ቢሳካለት ኢትዮጵያ በብዙ መልኩ እንደምትጠቀም በማንሳት ከፈረሱት ሀገራት ይልቅ በዓለም ትልቅ የኢኮኖሚ ባለቤት የሆኑትን ግብፅ፣ ሳውዲና የተባበሩት አረብ ኤሚሬትስን የመሳሰሉ ጠንካራ ሀገሮች በዚህ ህብረት ውስጥ መኖራቸውን የዘነጋና ለሁሉም መልስ መስጠት አለብን ከሚልና በየቦታው እየተሸነፉ ስለመጡ አትርሱን የሚል ሀሳብ ለማስተላለፍ የተሞከረ ክሹፍ መግለጫ ነው ብለዋል። ከዚህ ውጭ በመጨረሻ ላይ ይህ መንግስት ለድርድር በሩ ክፍት አይደለም ሲል በዚህ መግለጫ መገለጡን የሚያሳፍርና ሁሉንም ነገር የዘነጋ እንደሆነ የገለጹት ምሁራኑ የአማራ ፋኖ በጎጃም መሪ የሆነው ዘመነ ካሴ ከማን ጋር ነው የምንደራደረው? 4 ኪሎን ብቻ ከሰጡን እንደራደራለን ማለቱን የረሳና የመንግስትን የእንደራደር ጥያቄ ወደ ጎን በማለት ጫካን መርጠው መቆየታቸውን ያላገናዘበ መግለጫ ነው ብለዋል። መከላከያ በአማራ ክልል እየወሰደ ባለው እርምጃ ራሱን የአማራ በጎጃም ፋኖ ሲል ያደራጀውን ጽንፈኛ ቡድን የሚመራው ዘመነ ካሴ ለጥቂት በሕይወት መትረፉን መረጃዎች ጠቆሙ። ጀግናው የኢትዮጵያ መከላከያ ሰራዊት የኢትዮጵያ ጠላቶች ላይ እየወሰደ ባለው የማጽዳት እርምጃ በርካታ ድሎችን እያስመዘገበ ይገኛል። በትናንትናው ዕለት በጎጃም በተወሰደው እርምጃ ላይ ተሻገር አሰፋ ወይም ቻይና የሚባለው አመራር የተደመሰሰ ሲሆን ይህ አመራር ከዘመነ ካሴ ጋር አብሮ እንደነበሩ ምንጮቻችን ገልጸዋል። የህወሓት አመራር የሆነው ደብረጽዮን ገብረ ሚካኤል በአንድ ወቅት ከአማራ ማህበረሰብ ሱዳን ይቀርበናል ሲል መናገሩ ይታወሳል። ከዚህ ባሻገር ህወሓት ስልጣን ላይ በነበረበት ወቅት የአማራን ማህበረሰብ ትምክተኛ ሲል ብዙ መከራና ስቃይ ሲያደርስበት እንደነበር አይዘነጋም። ከዚህ ባሻገር በትግራይ ህግ ማስከበር ወቅት የህወሓት ታጣቂዎች በአማራ ማህበረሰብ ላይ ያደረሱትን መከራና ስቃይ ለህሊናም የሚቀፍ ነበር። ከዚያ ባሻገር በማይካድራ የተጨፈጨፉ ሰዎችን መርሳት ይከብዳል ሲሉ በአማራ ክልል ውስጥ የሚኖሩ ዜጎች በመናገር የህወሓትንና የአማራን ፋኖ ጥምረት እየተቃወሙ ይገኛሉ። የአማራ ክልል ማህበረሰብ ከአማራ ክልል አመራሮች ጋር ውይይት አድርጓል። በዚህ ውይይታቸው ላይ ፋኖ ለህዝብ የቆመ ሳይሆን የራሱን ኪስ ለማዳበር የተደራጀ ቡድን ስለሆነ አሳልፈን ለመንግስት እንስጣቸው ሲሉ ተናገሩ። የኢትዮጵያ ጥያቄ የፈጠረው ተጽዕኖ ወደብ አልባ የሆኑ ሀገራት ወደብ የሚያገኙበትን መንገድ እየቀየሱና ከአጎራባች ሀገራት ጋር በጋራ እየሰሩ ይገኛሉ። ከነዚህም መካከል አንዷ የሆነችው አፍሪካዊቷ ቡሩንዲ ከታንዛኒያው ዳሬ ሰላም ወደብ ጋር የሚያገናኛትን የባቡር መስመር ለመገንባት የሁለቱ ሀገራት መሪዎች በዛሬው ዕለት የግንባታውን መሰረተ ድንጋይ ማስቀመጣቸው ተሰማ። በአህጉሩ ላይ ከፍተኛ ዲፕሎማሲያዊ ጫና እየፈጠረች ያለችው ኢትዮጵያ ያነሳችው የባህር በር ጥያቄ በአህጉሪቱ ያሉትን የባህር በር የሌላቸው ሀገራት እያነሳሳና ወደ ላቀ ምዕራፍ እያሻገረ እንደሆነ መቀመጫውን በታላቋ ብሪታንያ ያደረገው አንድ የጥናት ቡድን ገለጸ። ይህ ተቋም ጥንታዊቷ ኢትዮጵያ በዓለም አቀፍ ደረጃ ከፍተኛ ተጽዕኖ እንደነበራት ያነሳ ሲሆን በዚህ ዘመን ያለችው ኢትዮጵያም ያንን የጥንቷን ማንነቷን ለመመለስ በትጋት እየሰራች እንደሆነ ገልጿል። ተቋሙ እንዳለው ኢትዮጵያ እያደረገችው ያለችው እንቅስቃሴ 54 ሀገራትን ባቀፈው አህጉር ላይ በጎ ሚናን እየተጫወተ ይገኛል ብሏል። የኢትዮጵያ የባህር በር ጥያቄ አህጉራዊና ዓለም አቀፋዊ አጀንዳ በመሆን ወሳኝ ተጽዕኖን እየፈጠረ ይገኛል ሲል የገለጸው ይህ ተቋም በቅርቡ በኡጋንዳ መሪ ላይ የታየውን መነሳሳት እንደ አብነት አንስቶታል። ኢትዮጵያ ካነሳችው የባህር በር ጥያቄ በኋላ ታንዛኒያ የባህር በር የሌላቸው ጎረቤቶቿ ያልተገደበ የንግድ ወደብ አገልግሎት እንዲያገኙ በመፍቀድ ወደ ተግባራዊ እርምጃ ገብታለች። ይህ ደግሞ የኢትዮጵያ በጎ ተጽዕኖ ነው ሲል ያስረዳል። የብሩንዲው ፕሬዝዳንትና የታንዛኒያው ጠቅላይ ሚኒስቴር ሁለቱን ሀገራት ለማገናኘት አስበው ያስቀመጡት የመሰረተ ድንጋይ 2.15 ቢሊዮን ዶላር የተመደበለት ሲሆን አጠቃላይ 240 ኪሎ ሜትር ርዝመትን የሚሸፍን ፕሮጀክት ነው። ይህ ፕሮጀክት ተገንብቶ ሲጠናቀቅ ከዚህ በፊት ከታንዛኒያ ወደብ ከተማ ወደ ብሩንዲ ዋና ከተማ ቡጁምቡራ ለመድረስ 96 ሰዓት ወይም 4 ቀን ይፈጅ የነበረውን ጉዞ ወደ 20 ሰዓት ወይም ወደ 2 ቀን እንደሚያሳጥረው ተነግሯል። ከኢትዮጵያ ድንበር በ60 ኪሎ ሜትር ርቀት ላይ ብቻ የሚገኘው የአሰብ ወደብ እንደዚህ አይነት ግንባታ ቢደረግለት በቀን ውስጥ የአንድ ትራንስፖርት መኪና ሁለት ጊዜ መመላለስ ይችል ነበር። የኢትዮጵያ ቀይ መስቀል ማህበር የሥራ ባልደረባ የሆነው አቶ ሁንልኝ ፋንታውን በአማራ ክልል ሰሜን ጎንደር ዞን ሰብአዊ ተግባሩን እያከናወነ ሳለ ባልታወቁ አካላት መገደሉ ተገለጸ። አቶ ሆነልኝ ፋንታውን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ እንደነበር የገለጸው ማህበሩ ባልታወቁ ቡድኖች መታገቱንና ድብደባ እንደተከናወነበት፣ በዚህም የተነሳ በነሐሴ 9 ቀን 2017 ዓ.ም ሕይወቱ እንዳለፈ ተነግሯል። የኢትዮጵያ ቀይ መስቀል ማህበር በዚህ ኢሰብአዊ ድርጊት በጣም ማዘኑን ገልጾ ለቤተሰቦቹ፣ የስራ ባልደረቦቹና ለሰፊው የቀይ መስቀልና ቀይ ጨረቃ ንቅናቄ መጽናናትን ተመኝተዋል። አብረውት በስራ ላይ የነበሩት ዶክተር ተፈራ አሰፋና አቶ አደላድለው ይግዛው ከዚህ አሳዛኝ ክስተት መትረፋቸውን ማህበሩ ገልጿል። የሩሲያው ስፑትኒክ የአማርኛ ሬዲዮ ስርጭት ጀመረ። የሩሲያ መንግስት ዜና ማሰራጫ የሆነው ስፑትኒክ የዛሬ 6 ወር ገደማ በአዲስ አበባ የአፍሪካ ቅርንጫፉን በይፋ መክፈቱ ይታወሳል። በወቅቱ በክብር እንግድነት የተገኙት የሩሲያው ፌዴሬሽን ምክር ቤት አፈ ጉባኤ ሲሆኑ ባደረጉት ንግግር የስፑትኒክ አፍሪካ ቢሮ ሩሲያ በአፍሪካ ውስጥ ለመፍጠር ላቀደችው የትብብር ዓላማ ወሳኝ ነው ብሎ ነበር። የዚህ ቢሮ መከፈት በተለያዩ የአፍሪካ ቋንቋዎች የሬዲዮ ስርጭት ለመጀመር በር የሚከፍት መሆኑንም አስረድተው እንደነበር ይታወሳል። በዚህ መሰረት ይህ ቢሮ ባለሙያዎችን ቀጥሮ በዚህ ሳምንት የመጀመሪያውን የሬዲዮ ስርጭቱን ጀምሯል። የሬዲዮ ጣቢያው ለጊዜው በአዲስ አበባ ብቻ የሚሰራጭ ሲሆን የሚተላለፈውም በአማርኛና በእንግሊዝኛ ነው። ስፑትኒክ በአፍሪካ ውስጥ የሬዲዮ ስርጭት ሲጀምር ይህ የመጀመሪያው አይደለም። ከዚህ በተመሳሳይ በናይጄሪያ፣ ጊኒ፣ ዛምቢያ፣ ካሜሮን፣ ማሊ፣ ኒጀር እና ቦትስዋና የሬዲዮ ስርጭትን እያስተላለፈ ይገኛል። ቴክሳስን ወክለው የአሜሪካ ሕግ መወሰኛ ምክር ቤት አባል የሆኑት ሴናተር ቴድ ክሩዝ ለፕሬዝዳንት ዶናልድ ትራምፕ በጻፉት ደብዳቤ ላይ አሜሪካን ለራስ ገዟ ሶማሊያ ሕጋዊ እውቅና እንድትሰጥ መጠየቃቸው ይታወሳል። ይህንን ጥያቄ የተመለከቱት እንደ ኢሮፓውያን አቆጣጠር ከ1989 እስከ 1991 የአሜሪካ አፍሪካ ጉዳዮች ኃላፊ የነበሩት አምባሳደር ሄርማን ኮን ጥያቄው ተገቢና አሜሪካን ለሶማሌላንድ ጥያቄ ተገቢው መልስ መስጠት እንዳለባት በተረጋገጠ ኤክስ ገጻቸው አስታውቀዋል። አምባሳደር ሄርማን ኮን ኢትዮጵያ የባህር በር ያስፈልጋታል ብለው ሲከራከሩ የቆዩና በወቅቱ ኢትዮጵያን ያስተዳድር ለነበረው ህወሓት በተደጋጋሚ ጥያቄ ቢያነሱም በህወሓት በኩል ገሸሽ መደረጋቸው ይታወሳል። አምባሳደር ሄርማን ኮን ህወሓት መራሹን ኢህአዴግ አጥብቀው ከመኮነን ባለፈ በመጀመሪያ ዙር የስልጣን ዘመናቸው ዶናልድ ትራምፕ በኢትዮጵያ ህዳሴ ግድብ ላይ የነበራቸውን የተንሸዋረረ አቋም በጽኑ ሲተቹ የነበሩ ፖለቲከኛ ናቸው። የሶማሌላንድ ሀገር መሆን ከሚጠቅማቸው ሀገራት መካከል አንዷና ዋነኛዋ ኢትዮጵያ ናት። በአማራ ህዝብ ላይ ከፍተኛ ድራማ እየሰራ የሚገኘው ዘመነ ካሴ ዘሪሁን 13 የአዲሱ ትውልድ ሮኬት ሚሳኤል በሚል ያስመረቀው የብረት ብይድ ትናንትና መያዙ ይታወሳል። ከዚህ ብረት መያዝ በኋላ የተለያዩ የአማራ ማህበረሰብ ተወካዮችና ልሂቃን ሞኝ ባያፍር የሞኝ ዘመድ ያፍር በሚል ብሂል ዘመነ ካሴ ላይ ከፍተኛ ትችት እየሰነዘሩበት ይገኛል። ዘመነ ካሴ ዘሪሁን 13 ሲል የሰየመው ሮኬት ወይም ሚሳኤል በምዕራብ ጎጃም ልዩ ስሙ አበስከን በሚባል ቦታ በኢትዮጵያ መከላከያ 59ኛ ክፍለ ጦር አማካኝነት በቁጥጥር ስር መዋሉን ትናንትና የተለያዩ የመረጃ ምንጮች ዘግበዋል። ይህ ጽንፈኛ ቡድን የህዝብ መገልገያ ጤና ጣቢያ ላይ ሙቀጫ ወይም ቀፎ መሳይ ቁስን ጨምሮ የብረት ብይድ እያሳየ ለህዝቡ ዙ 23 አየር መቃወሚያ ሰርተናል እያለ ሲናገር ቆይቷል። ይህ መሳሪያ ከተያዘ በኋላ የአማራ ፋኖ በጎጃም እንዲህ የሚል መግለጫ አውጥቷል። በዘሪሁን 13 ሊሳለቅ የሚዳዳ አማራ ቢኖር ራስ ጠል በሽታን የተዋረሰና የሪድ አፍንት የያዘው ብቻ ነው። ዘሪሁን 13 የትውልዱ ህልም ከሚገለጽባቸው ቁልፍ ፕሮጀክቶቻችን መካከል አንደኛ ነው ሲል እወክለዋለሁ የሚለውን የአማራ ማህበረሰብ የርዕድ አፍንት የያዘው በሽተኛ ነው ሲል ገልጿል። ታላቁ አርቲስት ደበበ እሸቱ ከራስ ጥቅም በላይ ለሀገር ሰርቶ ያለፈ አርአያ የሚሆን ነው ሲሉ የባህልና ስፖርት ሚኒስቴር ሸዊት ሻንካ ተናገሩ። የአንጋፋው አርቲስት ደበበ እሸቱ አስክሬን ሽኝት መርሃ ግብር በብሔራዊ ቲያትር አዳራሽ እየተካሄደ ነው። በሽኝቱ ላይ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ፣ የጠቅላይ ሚኒስቴሩ ማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት፣ የሰላም ሚኒስቴር መሐመድ እንድሪስ፣ የቱሪዝም ሚኒስቴር ሰላማዊት ካሳ፣ የባህልና ስፖርት ሚኒስቴር ሸዊት ሻንካን ጨምሮ ሚኒስቴሮችና የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል።
ሚኒስቴሯ እንዳሉትም አርቲስት ደበበ ከኢትዮጵያ አልፎ በሆሊውድ ኢንዱስትሪ ትልቅ አሻራን ያሳረፈ መሆኑን ተናግረዋል። አርቲስት ደበበ በሙያው ስሙን የተከለ አንጋፋ የመድረክ ሰው ነው ሲሉም ገልጸዋል። አርቲስት ደበበ እሸቱ ከራስ ጥቅም በላይ ለሀገር ጥቅም መስራትን በተግባር ያሳየ መሆኑንም ሚኒስትሯ ተናግረዋል። አርቲስት ደበበ በእውቀቱና በልምዱ ብዙ ማገልገሉን ገልጸው ለመላው ቤተሰቡና ለሙያ አጋሮቹ መጽናናትን ተመኝተዋል። ይህ ዜና እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን በቀጥታ ወደ ውጭ ዜና የምናልፍ ይሆናል። ቻይና ሰው ሰራሽ ማህፀን ያላት ሮቦት እየሰራች እንደሆነ አስታወቀች። ሮቦቷም ከመውለዷ በፊት ለ10 ወራት ያህል ጽንስ መሸከም እንደሚኖርባት ተገልጿል። ነፍሰ ጡሯ ሮቦት የሚል ስያሜ የተሰጣት ይቺ ሮቦት በቻይና ጓንዡ ግዛት ውስጥ የካይዋ ቴክኖሎጂ መስራች በሆኑት በዶክተር ዣንግ ኪቨን ሀሳብ የቀረበ ሲሆን የመጀመሪያው ሮቦትም በሚቀጥለው ዓመት ሙከራ እንደሚደረግላት ገልጸዋል። እርግዝና አልሳካ ያላቸው ጥንዶች አገልግሎቱን ለማግኘት 14,000 ዶላር ያህል እንደሚያስፈልጋቸው ከወዲሁ ተገልጿል። ይህም ከዚህ በፊት የሰው ሰራሽ ማህፀን ኪራይ በመጠቀም የሚደረገውን የእርግዝና ሂደት ለማካሄድ ይከፈል ከነበረው ከ100,000 እስከ 200,000 ዶላር እጅግ ያነሰ ዋጋ ሆኗል። በዚህ አይነት ቴክኖሎጂ ከስነ ምግባርና ከሕግ ጉዳዮች ጋር በተያያዘ ብዙ ጥያቄዎችንና ስጋቶች ይመጣሉ ተብሎ ቢታሰብም የቴክኖሎጂ አምራች በዚህ ጉዳይ ከግዛቲቱ ባለስልጣናት ጋር ውይይት እንዳደረጉ ገልጸዋል። ነገር ግን ዝርዝር መረጃዎቹ ከመግለጽ ተቆጥበዋል። የሰዓቱ ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። ቀሪ የመሃል ሚዲያ ፕሮግራሞች የሚቀጥሉ ይሆናል።